70% የዓለም ህዝብ በሙሉ የሚኖሩት fear mode ውስጥ ነው። 20 ቤት ሆኜ ምናምን ሙሉ ሳምንት 4 ሰዓት ብቻ ልተኛ እችላለሁ። ያለው እኛ ሀገር በጣም በሰፊው የማየው ሰው ውሃ የመጠጣት ልምድ የለውም። የጥፋት ጥፋት። እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን? እንዳለ ክሎሪን ነው። አመት ሲከፈት ወተት የሚፈስ ይመስላል። በቀን አንዴ ነው እንበላው normal። በቀን አንዴ ዝም ብሎ በፊትም ስላወራው ዘው ብሎ በቀን አንዴ መብላት አይቻልም። Training ይፈልጋል። እስር ቤት ስገባ 48 ሰዓት አልበላም። አይምሯችንን በሰውነታችን መቆጣጠር እንችላለን። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። So እንትን physical activity ሰውነት ላይ ነን አሁን። So physical activity ይፈልጋል አልኳችሁ፣ ወሳኝ ነው። ያለሱ ሽባ ይሆናል። በጣም የማይፈልገው ነገር ደግሞ ብዙ ምግብ ነው። ለሚሊዮን ለመቶ ሺህ ዓመታት እየተራበ ነው evolve ያደረገው፣ እየተራበ አንድም ቀን ሁለትም ቀን ሶስትም ቀን ላይበላ ይችላል። System ኡ መብላት፣ ያንን process ማድረግ፣ ከዛ በኋላ ባዶ ሆኖ መቆየትን ነው የሚያውቀው። የስራ አቅሙም ያ ነው። ሁሌ ዝም ብሎ ካሰራ ነው ይበላሻል። የለመደው ደግሞ አይነት ጥሬ ዕቃ አለ፣ ምግብ። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። ለምን? ይህን ነገር እስካበላሹት መርዝ ናቸው። ይጣፍጣል? አዎ። ለምንድን ነው የሚጣፍጠን ጥሩ ካልሆነ? በድሮ ጊዜማ ፍራፍሬ ምናምን ይጣፍጣል። የሚጣፍጥ ነገር እያየን የሚመር ነገር እንደ መርዝ እንዳንበላ ዲዛይን ሆኗል። መሳሪያውን አላማ አድርገነው አሁን የሚጣፍጥ ነገር ብቻ እንፈልጋለን። አላማውን ስቶ ማለት ኬክ አልነካም፣ ግን ያው የራሴ የማሰራው ኬክ አለ። ዞሮ ዞሮ ከተቻለ why not፣ system የማይበላሽ ከሆነ። So እሺ፣ እችንም ደግሞ ትንሽ ነክቼ ልሂድ። ስንበላ ምንድን ነው የምንሆነው? ልክ ይሄ ስንተኛና ሳንተኛ አለ። በብርሃን የምንገዛው schedule የምናደርግ ስራችንን፣ መቼ ነው የነቃሁት ብርታት ያለው ጠንካራ ስራዎች በዚህ ሰዓት ልስራ። መቼ ነው ፉዞ የሆንኩበት? ምሳ በልቼ ከሰዓት ፉዞ ስራ እሰራለሁ። Okay, so ልክ ከዛ እኩል አሁን ብርሃን እንደሚገዛን system ኡ ምግብ እየፈጨ ነው ወይንስ አይደለም? ሁለት ደግሞ ሌላ ስርዓቶች። ምግብ ስንበላ የበላነው ምግብ እንደ ምግቡ ብዛት እንደ ምግቡ አይነት 6-8 ሰዓት ይፈጃል። እዚህ ጋር ታኝኮ እዚህ ጋር ገብቶ አስባችሁት ነው። አንዱ I'm sure ብዙዎቻችሁ ኦ ልቤ ምን ይመስላል እንዴት ነው የሚሰራው ብላችሁ አስባችሁ አታውቁም። ጭንቅላቴ ምን ይመስላል እንዴት ነው የሚሰራው? ጉበቴ ምን ይመስላል ደህና ነው ወይ? አይታሰብም። ለምን? በቃ it's for granted፣ ይሄ ቆዳ ለብሷል፣ በቃ ይሄ ይመስለናል። አይደለም። እዚህ ውስጣችን የሌላ አንድ universe አለ፣ የረቀቀ ስርዓት ያለው አሰራር ያለው ከተረዳ ነው እንዳለ እንደ የምንገዛው የምንነዳው። So ምግብ በምንበላበት ጊዜ ደም በሙሉ እዚህ ጋር ይመጣል። Energy በሙሉ እዚህ ጋር ይመጣል። የማንበላው ነገር የለም፣ ተዘርዝሮ አያልቅም። ያንን ሁሉ ወስዶ ምን እንደሆነ ለይቶት በታትኖት ሰል ደረጃ አውርዶት ደም ውስጥ ከቶት ያ ደም ደግሞ እያንዳንዱ ቦታ አድርሶት የሰው ልጅ እንዲህ አይነት የረቀቀ ከባድ ስራ እስከ ዛሬ አልፈጠረም። በበላን ቁጥር ግን ይሄን homework እየሰጠነው ነው ሰውነታችንን ያለማቋረጥ ማለት።
አሁን አብሶ ደግሞ ያለ ገደብ እንዴት ነው የማይፈርሰው? እሺ፣ ምግብ ሳይበላስ ምንድን ነው? የለመደው የሚወደው እዚህ ጋር የመጣው 70% energy ደም በሙሉ ይሄ ባዶ ይሆናል። የት ይሄዳል? ጭንቅላታችን ጋር በዋናነት consume የምናደርገውን energy በሙሉ 25% ይሄ ነው የሚያቃጥለው። እችን የምታክለዋ ነገር ጡንቻ አይደለም፣ ስፖርት አይደለም። 25%ቱ እዚህ ላይ ነው የሚቃጠለው። ምግብ ሲመጣ ይሄንን ነው አምጥተን እዚህ ውስጥ የምንከተው። ምግብ ሳይኖር ይሄ ሁሉ ይለቀቃል። እኔ አሁን ያለኝ የመቅለል ስሜት ምንም የምንሳፈፍ ነው የሚመስለው። ሙሉ energy እኔ ጋር ነው ያለው፣ አይምሮዬ ውስጥ ነው ያለው፣ ከላይ እስከታች 24 ሰዓት መቆም እችላለሁ እዚህ ምንም ሳይደክመኝ እስከ ነገ ባልበላም። ችግር ሲመጣ ምንድን ነው የማደርገው? አንዱ ጥያቄ የነበረው ጾም አለው። እስር ቤት ስገባ 48 ሰዓት አልበላም። አይምሯችንን በሰውነታችን መቆጣጠር እንችላለን። አሁን all of a sudden የሆነ ደስ የማይል ቦታ ገባለሁ። ኃይለኛ ነው ያንትን ብትቆጣጠሩትም ብትሉም አይን መካድ አይቻልም። So ቀይረዋለሁ፣ ጾም ገባለሁ። ሙሉ ኃይሌ እኔ ጋ ነው። ያኔ ምግብ መፍጨት ላይ ጊዜ energy ን አላቃጥልም። አይምሮ ጥርት፣ ሰውነት እርግጥ በቃ ራስን ማዳመጥ ይመጣል። So በቀን አንዴ ነው የምበላው normal። በቀን አንዴ ዝም ብሎ በፊትም ስላወራው ዘው ብሎ በቀን አንዴ መብላት አይቻልም። Training ይፈልጋል። System ኡ ራሱ በቀን ሶስቴ ያስለምደ ነው፣ ቀስ ብሎ በቀን ሁለቴ እያለ ነው የሚለመደው። So routine ኤ እንዳለ ሆኖ እስካሁን ምንም ነገር አልበላሁም። ምግብ ነው የመጣሁበት። እነዛ ነገሮች እንዳሉ ያው ሁሉ ነገር ወሳኝ ነው። አንዱ ይህ ነው፣ ቀኝ እጅ፣ ግራ እጅ፣ እግር፣ ውሃ። የረሳሁት መጀመሪያ ስነሳ የማደርገው ነገር ውሃ ጠጣለሁ። ሌሊቱን ሙሉ ይሄ ጽዳት ሲሰራ የዋለው እንዴ ተከማችቷል እኮ የሆነ ቦታ። ልክ የደም ስራችን system አይነት ይሄ lymphatic system አለ። በደም ስር ልክ ነው ያለው። ቆሻሻውን እየወሰደ ደግሞ መልሶ ባክታም በምንም የሚያወጣው እሱ ከልብ ጋር አልተገናኘም። ፓምፕ አያደርግም። ራሱ እንዲህ እንዲህ እየተሻሸ ቀስ ብሎ ነው የሚወጣው። ምንድን ነው የሚያነቃንቀው? ውሃ። እንደውም ይህን point ጠንከር ማድረግ ፈልጋለሁ። እኛ ሀገር በጣም በሰፊው የማየው ሰው ውሃ የመጠጣት ልምድ የለውም። የጥፋት ጥፋት የመጨረሻው ቀላሉ ነገር ነፃ ነበር፣ ግን ቧንቧም አለ። አንድ ነገር ልንገራችሁ። አሁን ውሃ ፋብሪካ ስለሌለኝ ይሄ የፋብሪካ የውሃ ሽያጭ ፕሮፓጋንዳ አይደለም። እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን? እንዳለ ክሎሪን ነው። አሁን እንደውም ተሻሽሏል። በፊት በፊት ትዝ ይለኛል፣ ማለት የዛሬ 15 20 ዓመት ሲከፈት ወተት የሚፈስ ይመስላል። ለምንድን ነው? ያው ቧንቧው ቀዳዳ አለው፣ አልተቀየረውም። ስለዚህ source ኡ ላይ ክሎሪን ያበዛሉ። ክሎሪኑ እዚህ ጋር ምንም ምንም ገባ ይገለዋል። So at least የቧንቧ ውሃ ተጠጥቶ ወዲያው መታመም የለም። ያ ክሎሪን ግን ይገባና ምንድን ነው የሚያደርገው? ሆዳችን ውስጥ ያሉት ወሳኝ ባክቴሪያዎቹን ይገላቸዋል። Gut ሆድ ጤነኛ ሳይሆን ደግሞ ምንም ነገር ጤነኛ ሊሆን አይችልም። So.
So ቢሆን እንኳን charcoal filter ያለው ክሎሪኑን የሚያወጣ፣ ስለተፈላ ክሎሪኑ የትም አይሄድም። እንደው side note ነው እሱ። ውሃ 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 አብሶ በምጾም ቀን ዛሬ maybe 4 ሊትር ጠጥቻለሁ already። አብሶ ጾም ሲሆን እያጸዳ ነው፣ ምን እያለ ነው ምናምን፣ ካልታጠበ መልሶ toxin ነው የሚያከማቸው። So ውሃ በጣም በጣም ወሳኝ ነገር። I mean አይዋጥልኝም፣ አይጣፍጠኝም፣ ምናምን አይገባኝም። ስንታመም ምንድን ነው መርፌ የምንወጋለን፣ የሚመር የሚያምም መርዝ፣ ኪሞቴራፒ መርዝ አይደለም፣ እንወስደዋለን። እንዴት ነው ውሃ እኔ እንደ ውሃ የሚጣፍጠኝ ምንም ነገር የለም። ግን ብዙ ነገር ሳላወራ አንዱ ጥያቄ የነበረው ምንድን ነው የምታረገው ጠንካራ ለመሆን፣ resilient ለመሆን ምናምን ነው። አሁን የቀን ውሎዬ በቃ የማረገውን ነገር ይነግራችኋል። ከዛ ጀርባ ያለው ለምንድን ነው የማረገው ምኑ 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 okay፣ ለወደፊት ማወቁ ጥሩ ነው፣ ግን ቁም ነገሩ ይሄ ነው ካመናችሁ። So ከሰዓት kind of lazy work ይሰራል። እንደገና መልሶ system ኣችን ራሱ evening ላይ እንደገና የተበላውም ነገር ሄዷል ምናምን፣ ሁለተኛ ዙር ጉልበትና ንቃት አለ። ከ12፣ 12 ተኩል maybe እስከ 2፣ 2 ተኩል። ያ ደግሞ እንደገና የስራ ጊዜ ነው። አንዳንዴ እዛ ጠዋት ስፖርት ካልሰራው በዛ ሰዓት ሰራለሁ። ከዛ ግፋ ቢል 4 ተኩል ስለሆነ የምተኛው ብቻ ግፋ ቢል ከ3 ተኩል ጀምሮ ብርሃን ተቀንሷል። ብርሃን እስካለ በቃ system ኡ አሁንም ቀን ነው እያለ ነው። ጫጫታ ምናምን የለም። መልሶ system ኡን የሚያረጋጋ ነገር ያኔ አልጋ ውስጥ ሲገባ ምንም የለም፣ ሽው ነው። So ይሄ physical ሰውነታችን evolve ያደረገበትን እናውቃለን። ምን እንደሚፈልግ እናውቃለን። እዚህ አሁን data ው ዓለሙ ተዛብቶበት እንዳይበላሽ ወደ ከዛ ጋር adjust የሚያደርገውን ነገሮች በማድረግ እዚህ ውስጥ ቢሆንም የአእምሮም የሰውነትም ጤንነት በሚጠብቅ ሁናቴ ጊዜ አጥፍተንበት energy ም whatever እንደ ማንኛውም ስራ መስራት ግዴታ ነው። በወጣትነት እድሜ እኔ ድሮ ትዝ ይለኛል፣ I mean 20 ቤት ሆኜ ምናምን ሙሉ ሳምንት 4 ሰዓት ብቻ ልተኛ እችላለሁ። በደግ ምኑንም አላውቀውም። ለምን? የወጣት ሰውነት ነው። 40፣ 50፣ 60፣ 70 በሄደ ቁጥር እዛ ቦታ ላይ ለመቆየት መስራት ያለብን ማካካስ ያለብን ነገር በዛው ልክ እየጨመረ ይሄዳል። ያንን ስለማረግ አሁን 67 ዓመቴ ቢሆንም ነገርኳችሁ፣ እዚህ ቤት ውስጥ የሚታገለኝ ሰው የለም። አይምሮዬ ጋር ስንመጣ ደግሞ እሱ መገንባት ልክ አሁን ሰውነታችን ስፖርቱን ምኑን መገንባት እንዳለብን ሳይገነባ እሱም ዝም ብሎ ሊገነባ አይችልም። ለመገንባት መስራት አለበት። እንደ ማንኛውም ጡንቻ ሲሰራ ይጠነክራል። ምንድን ነው የምናሰራው ታዲያ? እንዲያስብ ማድረግ። ምን እንዲያስብ? እሱማ ሁሌ አዎ፣ እሱማ ሁሌ 70% የዓለም ህዝብ በሙሉ 70%, sorry, 70% of all the people in the world የሚኖሩት fear mode ውስጥ ነው። ለምን? አይምሯችን ሶፍትዌሩ ያ ነው ዲዛይኑ፣ ቅድም እንዳልኩት። ያ ደግሞ ሽባ የሚያደርገን ለአሁኑ ጊዜ የማያስፈልግ አንድ ነገር ኮሽ ባለ ቁጥር አንበሳ መጣ ብሎ አይለየውም። በቃ ያንን ነገር ይለቃል። አንበሳ የመጣ ያህል ነው እንዲህ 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 የምንለው። So ያ እንዳይሆን ምንድን ነው የሚቀይረው ነገር? ሶፍትዌሩን hack አድርገን modify ማድረግ አለበት። Data ውን ደግሞ አንድ control ማድረግ፣ ሁለት ደግሞ ትርጉሙ ላይ ሶፍትዌሩን መቀየር።
And ደግሞ we know more data, better results.